ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ህዳር 10 2017 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን ወደ መረጃዎቻችን እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 138 ብር ከ73 ሳንቲም ሲመነዘር፣ የአሜሪካ ዶላርን በዛሬው ዕለት በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አሃዱ ባንክ ነው። 125 ብር ከ01 ሳንቲም ገዝቶ 130 ብር ከ08 ሳንቲም እየሸጠ ይገኛል። አንድ ዩሮ በጥቁር ገበያ 147 ብር ከ15 ሳንቲም ሲመነዘር፣ ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 135 ብር ከ94 ሳንቲም ገዝቶ 138 ብር ከ65 ሳንቲም እየሸጠ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 157 ብር ከ18 ሳንቲም ሲመነዘር፣ የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ነው። ዳሽን ባንክ 139 ብር ከ85 ሳንቲም ገዝቶ 142 ብር ከ65 ሳንቲም እየሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 99 ብር ከ01 ሳንቲም ሲመነዘር፣ የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 88 ብር ከ75 ሳንቲም ገዝቶ 90 ብር ከ53 ሳንቲም እየሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 90 ብር ከ35 ሳንቲም ሲመነዘር፣ የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አቢሲኒያ ባንክ ነው። 79 ብር ከ97 ሳንቲም ገዝቶ 81 ብር ከ57 ሳንቲም እየሸጠ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ17 ሳንቲም ሲመነዘር፣ የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 17 ብር ከ63 ሳንቲም ገዝቶ 17 ብር ከ98 ሳንቲም እየሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 175 ብር ከ88 ሳንቲም ሲመነዘር፣ ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 157 ብር ከ26 ሳንቲም ገዝቶ 160 ብር ከ41 ሳንቲም እየሸጠ ይገኛል። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ72 ሳንቲም ሲመነዘር፣ የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 37 ብር ከ84 ሳንቲም ሲመነዘር፣ የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። ግሎባል ባንክ 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 36 ብር ከ97 ሳንቲም ሲመነዘር፣ የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አቢሲኒያ ባንክ ነው። 32 ብር ከ73 ሳንቲም ገዝቶ 33 ብር ከ38 ሳንቲም እየሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 451 ብር ከ04 ሳንቲም እየተመነዘረ ይገኛል። አንድ የኦማን ሪያል በጥቁር ገበያ 360 ብር ከ27 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 195 ብር ከ72 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 368 ብር ከ16 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ0 ሳንቲም እየተመነዘረ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ በትዕግስት እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን በዚያ በቃን። መልካም ጊዜ፣ መልካም ቀን።